ሰላም ጤና ይስጥልኝ፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኛለሁ። ዛሬም በሌላ ቪዲዮ ነው የተመለስኩት። በጣም ቆንጆ የምግብ ዝግጅቶችን ነው የምንሰራው። ቢያንስ ለተወሰኑ ቀናቶች አማራጭ ይሆናሉ ያልኳቸው ምግቦችን ይዤ የመጣሁት ከቁርስ እስከ እራት ድረስ ሊሆኑ የሚችሉ ብዬ ያሰብኳቸው ምግቦች ናቸው። በጣም በጤናማ አሰራር ቆንጆ የሆነ አሰራሮች ነው ይዤላችሁ የመጣሁት። በተለይ እናቶች ወይም ደግሞ ወደ ስራ የምንሄድ ሰዎች ምግብ በየቀኑ ማብሰል በጣም ከባድ ነው እና ይሄ ደግሞ በጣም አንዳንዴ ስለሚሰለችን ወደ fast food ምናምን ከምንሄድ እንደዚህ አዘገጃጅተን ማስቀመጥና ጊዜያችንን ወጪያችንን መቆጠብ እንችላለን። ከልጆቻችን ጋርም ጊዜ የምናሳልፍበት ሁኔታ ይፈጠርልናል ብዬ አስባለሁ። ምክንያቱም በየቀኑ ምግብ ስናበስል ያው ጊዜው በጣም ይሄዳልና ልጆቻችን እኛንም ያለማግኘት ሁኔታ ይፈጠራል ብዬ አስባለሁ። ይሄንን ግን በምናደርግበት ሰዓት የራሳችንንም ጊዜ እንቆጥባለን፣ ወጪያችንን እንቆጥባለን። ይሄም ደግሞ ደስተኛ ያደርገናል ብዬ አስባለሁ። ስለዚህ የተወሰነች በሳምንት አንዷን ቀን እንትን ብለን ወስነን እንደዚህ አይነት ምግቦችን ግዴታ እነዚህን የሰራኋቸው መሆን የለባቸውም። እንደዚህ ግን ምግብ አዘጋጅተን ለተወሰነ ቀን ማስቀመጡ መልካም ነው ብዬ አስባለሁ። እናንተም ጥሩ ሀሳብ ነው ብላችሁ እንደምትገምቱ ጠብቃለሁ። ምክንያቱም አብዛኞቻችሁ ጠይቃችሁኛል ከዚህ በፊት በሰራኋቸው ቪዲዮዎች እንደዚህ አይነት ቪዲዮ በድጋሚ እንድሰራ። ለማንኛውም እኔ ጠዋት ላይ ነው ስራውን የጀመርኩት። ምክንያቱም በመሀል ልጄን ይዤ መውጣት ነበረብኝ ምናምን ብቻ። ይሄ አሁን የምታዩት ጠዋት ላይ ነው። ልጄ ቁርሱን እስከሚበላ እንዳያችሁት tray ላይ፣ የ oven tray ላይ ዘይት ቀብቻለሁ። ከዛ እዚህ ጋር ሶስት ያህል ሙዞች አዘጋጅቻለሁኝ። Oven ውስጥ ለተወሰነ ደቂቃ፣ ቢያንስ ለ10 ደቂቃ እንዲበስል አድርጌዋለሁኝ። ምክንያቱም የበሰለ ስላልነበረ ማለት ነው ሙዜ። እናንተም የበሰለ ሙዝ ከሌላችሁ ይሄንን የ cereal bar የምትሰሩ ከሆነ ለቁርስ የሚሆን እንደ ብስኩት አይነት፣ በጣም ጤናማ ብስኩት አይነት ነው የምንሰራው። እሱን ወደ ሰፋ ወዳለ ሳህን ሶስት ሙዛችን እናደርጋለን። በጣም ቆንጆ፣ በጣም የሚጣፍጥ ነው። እኔም recipe ውን ከ Pinterest ላይ ነው ያገኘሁት፣ ግን በጣም ሞክሬ በጣም ቆንጆ ስለሆነ ወደ እናንተ ይዤ መጥቻለሁኝ። ጤናማም ነው። በዛ ላይ ቫኒላ እንጨምራለን። የአንድ የሻይ ማንኪያ ግማሹን አካባቢ ብንጨምር ይበቃናል። የ cinnamon powder እንዲሁም አንድ የሻይ ማንኪያ አካባቢ፣ እሱም በቂ ነው። እነሱን አንድ ላይ እናዋህዳቸዋለን። በተለይ ስኳር መጠናችሁ መቆጣጠር ለምትፈልጉ፣ ክብደት መጠናችሁ መቆጣጠር ለምትፈልጉ ይሄ እንትን በጣም ጠቃሚ ነው ብዬ ነው የማስበው። ለምን ኃይል ሰጪ ነው፣ ጉልበት ሰጪ ነው። በዛ ላይ አጃም ስለሆነ ለረጅም ሰዓታት ሳይርበን ይሄንን በልተን መቆየት እንችላለን። ስለዚህ ተደጋጋሚ snack ኦችን የሚሆን የተለያዩ ምግቦችን ከመብላት እንድናለን። በዛ ላይ እንደምታዩት አጃ፣ ሙዝ፣ cinnamon እና peanut ነው። ምንም ሌላ የተጠቀምኩት ነገር የለም። ስለዚህ ጤናማ ነው ብዬ አስባለሁ። Peanut butter ኤ ቢያንስ ለ30 ሰከንድ አካባቢ ወደ ማይክሮዌቭ ከትቼው ትንሽ ቀለጥ ብሏል። እሱ ላይ ትንሽ ቸኮሌት ጨምሬበታለሁ እኔ። እሱ ማድረግ አያስፈልጋችሁም እናንተ። እኔ chocolate chips ስላልነበረኝ ነው። Chocolate chips ቢያንስ ግማሽ ኩባያ ብትጨምሩበት በጣም ቆንጆ ነው። በተለይ ለልጆች የምትሰሩ ከሆነ chocolate chips እንድታደርጉላቸው በጣም ቆንጆ ነው የሚሆነው። እዚህ ጋር የአጃ ይሄ old fashion oats የሚባለውን እሱን ነው የተጠቀምኩት። ለዚህኛው recipe እሱ ነው መሆን ያለበት። እሱን ብትጠቀሙ ጥሩ ነው። እሱን አንድ ላይ እንጨምራለን፣ እናዋህደዋለን። ልጆቻችሁን አንዳንድ ቦታ ይዛችሁ ስትሄዱ፣ አሁን በተለይ summer ስለሆነ የተለያዩ ቦታዎች ስትሄዱ bike ሲያደርጉ ወይ walk ሲያደርጉ እንደዚህ አይነት ነገሮችን ይዛችሁላቸው ብትወጡ ሌሎች fast food ኦችን ከመግዛት ወይ ይዞ ከመሄድ፣ ስኳር የበዛባቸው ብስኩቶችን ምናምን ከመጠቀም እንደዚህ አይነት ነገር ብናስለምዳቸው በጣም ቆንጆ ነው። ያው መጀመሪያ ላይ ካልለመዱ ያስቸግራሉ። ከዛ ግን ቀስ እያለ በጣም የሚወደድ አይነት ጣዕም ነው ያለው። በተለይ chocolate chips ኡን ብትጨምሩት፣ ሰርታችሁ ማታውቁት ከሆነ ማለት ነው፣ በጣም ቆንጆ ነው የሚሆንላቸው። ዘይት የቀባነው tray ላይ እንገለብጠዋለን። በተለይ ይሄ እንትን ባር በጣም የሚጣፍጠው ከቀዘቀዘ በኋላ ነው። ስለዚህ ዛሬ ሰርታችሁት ነገ ምናምን ይዛችሁት ብትሄዱ በጣም ቆንጆ፣ በጣም የሚጣፍጥ ነው የሚሆነው። በቃ ትሪያችን ላይ እንደዚህ በደንብ ማስተካከል የሚቀረን፣ ሌላ የሚቀረን ነገር የለም። እንዳያችሁት በጣም ቀላል ነው። አንድ ላይ ማደበላለቅ ነው። ምንም የሚከብድ ነገር የለም። ይሄንን ስራ ስሰራ እኔ ገና ልጄ ቁርሱን እየበላ ስለሆነ ሌላም እንትን እጨምራለሁ ማለት ነው። ለቁርስ የሚሆን muffin፣ ቆንጅዬ muffin እንሰራለን። Oven ኤን እኔ እዚህ ጋር 350 ዲግሪ ላይ አብርቼዋለሁኝ። በደንብ ጠፍጥፈን ካዘጋጀነው በኋላ ወደ oven ኣችን እንሄዳለን። በደንብ ዘይት መቀባት አትርሱ። በኋላ ላይ ስትቆራርጡት እዛው ፍርፍርፍር ብሎ እንዳይቀርባችሁ ዘይት አድርጉበት። ቀጥዬ ሁለት እንቁላል ከግማሽ ኩባያ ስኳር ጋር ለ muffin ኣችን ቆንጆ የ blueberry muffin ነው የምንሰራው። እሱ እናዘጋጃለን። በደንብ በመምቻችን እንመተዋለን። Muffin ኣችንንም ከውጪ የ muffin mix ወይ የ pancake mix ምናምን ገዝተን ከምንጠቀም እንደዚህ በቀላሉ በጣም በአጭር ደቂቃዎች በማይሞላ ሰርተን ማዘጋጀት እንችላለን። ዘይት ግማሽ ኩባያ እንጨምራለን፣ ምንም አይነት flavor የሌለው ዘይት። እንዲሁም ደግሞ አንድ ሙሉ ኩባያ እርጎ እንጨምራለን። እርጓችን የትኛውንም አይነት እርጎ መሆን ይችላል። በጣም ቆንጆ ልስልስ ያለ muffin እንድናገኝ የሚረዳን እርጎ ነው ማለት ነው። እሱን እንጨምራለን። ከዛ በደንብ እንደዚህ እናዋህደዋለን። በደንብ መምታት ይኖርብናል። ያን ያህል ብዙም ደቂቃ የሚፈጅ ነገር አይደለም፣ ግን በደንብ ብንመታው ጥሩ ነው። በመምቻችን፣ መምቻ ከሌለንም በደንብ በእንቁላል መምቻ ይሆናል፣ ችግር የለውም። ከዛ ሎሚ ፈቅፍቄ ጨመርኩ፣ እንዲሁም ደግሞ ጨምቄ ጨመርኩኝ አንድ ሎሚ ማለት ነው። ከዛ ቫኒላ ጨመርኩኝ። ከዛ ዱቄቴ 2 ኩባያ ነው። 2 ኩባያ ዱቄት ላይ 2 የሻይ ማንኪያ baking powder ጨምረን ከዛ በቃ ወደ ቅድም ወደ አዘጋጀነው ፈሳሽ መጨመር ነው ማለት ነው። ዱቄታችን በደንብ ካዋህድን በኋላ blueberry ያችን 1 ኩባያ ነው፣ እሱን እንጨምራለን፣ እናዋህደዋለን። ይሄ በደንብ ተዘጋጅቷል። ከዛ የምንጋግርበትን tray እናዘጋጃለን። ይኸውላችሁ ሁሉም ነገር ተዘገጃጅቶ ጨርሷል። ስለዚህ በቃ ከዚህ በኋላ መደርደር ነው የሚቀረን muffin ኣችንን እንትናችን ውስጥ፣ cup ኦቻችን ውስጥ ማለት ነው። Oven ኣችን ያው ቅድም ለዛ ለእንትኑ ለአጃው እንትን ባር ብስኩት ለሱ ስለተጠቀምነው ሞቆልናል ማለት ነው። ስለዚህ አሁን ወደ ሌሎቹ ስራዎችም እንሄዳለን። Muffin ኣችንን ከተን ሽንኩርት ከትፌ አጣጥቤ ከታትፌ እየፈጨው ነው። ነጭ ሽንኩርትም እንደዚሁ ፈጫለሁኝ። እነዚህን አንዴ ማዘጋጀቱ ጥሩ ነው። ዶሮን ፈጭቻለሁ እንደምታዩት በኋላ ላይ ስለምጠቀመው ነው። መጀመሪያ እዚህ ጋር ለፓስታ የሚሆን ስጎ አዘጋጃለሁኝ። ትንሽ የተረፈችኝ ስጋ ነበረች፣ እሁድ ላይ በርገር ምናምን ሰርተን የተረፈች፣ እሷን ጨምራለሁ። ድንች ጨምራለሁኝ። ድንቹና ስጋው በደንብ ከተጠበሰ በኋላ ስጎ ነው የምንሰራው ለፓስታ። ነጭ ሽንኩርትና ቀይ ሽንኩርት አንድ ላይ እንጨምርና እንጠብሰዋለን። ቲማቲም ጨምርና እሱንም በደንብ ጠብሰዋለሁ። በጣም ቆንጆ የሆነ የፓስታ ስጎ ለተወሰነ ቀን ሰርተን እንደዚህ እናዘጋጃለን። ጨው፣ መጥበሻ ቅጠል፣ የምትፈልጉትን ቅመም እዚህ ጋር ሰርታችሁ ጨምራችሁ ማዘጋጀት ትችላላችሁ። እሱን ጨረስኩኝ ወዲያው ማለት ነው፣ ከታትፌ ስላዘጋጀሁኝ። ከዛ እዚህ ጋር እንደምታዩት የ cereal bar ኣችን የአጃው ብስኩታችን ደርሶልናል ማለት ነው። ትንሽ ቀዝቀዝ ብሎልኛል። ለመስራት ለመቆራረጥ እንዲያመቻችሁ በተቻለ መጠን ቀዝቀዝ ሲል ቢሆን ጥሩ ነው። እንደምታዩት በጣም የሚያምር፣ በጣም የሚጣፍጥ፣ እኔ እንደውም እዛው ነው የጀመርኩት። በጣም ነው የሚጣፍጠው። ያው መልኩን ላሳያችሁ፣ በጣም ቆንጆ ነው። ሰርታችሁ በእውነት ሞክሩ። ሰርታችሁ አስቀምጣችሁ እንደዚህ ወጣ እያደረጋችሁ እንደ snack ነገር ብትጠቀሙት በጣም የምትወዱት አይነት ምግብ ነው። መልኩ ራሱ ከሚገዛው ምንም የሚተናነስ ነገር የለውም። እንደውም ይሄ በጣም ቆንጆ ነው ብዬ አስባለሁ። ስለዚህ እስካሁን የተወሰኑ ምግቦችን ሰርተናል። የ cereal bar ኣችንን ሰርተናል፣ muffin ኣችንን ሰርተናል፣ እንዲሁም የፓስታ ወይ የመኮሮኒ ስጓችን ሰርተናል። ፓስታ መኮሮኒያችንን ስንፈልግ እየቀቀልን ከፈለጋችሁ cheese ከፈለጋችሁ እንቁላል እያዘጋጃችሁ መጨማመር ነው። በወፍራሙ የሰራሁትም አውቄ ነው። እንደዛ አድርገን እንሰራለን። ቀጥለን ወደ ምስር መስራት እንሄዳለን። እኔ ያው ያለ እንጀራ ምኑ አብዛኞቻችን እንጀራ እንወዳለን አይደል? በሳምንት መቼ ሳንበላ አንቀርም። ስለዚህ ቆንጆ ምስር፣ ወፈር ያለ ምስር እንሰራለን። ሽንኩርት ቅድም ከትፌ ያለው፣ ስለዚህ እሱን ጨምራለሁ። ነጭ ሽንኩርትና ዝንጅብልም ቅድም ፈጭቻለሁ እንዳያችሁት እጨምራለሁኝ። እኔ ምስር በጣም ወፈር ያለና በደንብ ሞቅ ብሎ የሚያቃጥል አይነት ምስር ነው የምወደው። ግን እንደምትወዱት እናንተ ምስራችሁን ወይም ደግሞ ሌላም ስጋም ሊሆን ይችላል እዚህ ጋር የምትሰሩት፣ እንደዛ አድርጋችሁ መጨመር ትችላላችሁ። በርበሬ አደርጋለሁኝ፣ ሞቅ ያለው በርበሬ ማለት ነው። ምስሬን ስሰራ በኋላ ላይ ታዩታላችሁ። በደንብ ወፈር አድርጌ ነው የሰራሁት። ምክንያቱም በመሀል ሳሞቀው እንትን እዚሁ ጋር ልልት ያለ ከሆነ ሳሞቀው ሽሮ እየሆነ እንዳይሄድ ፈጠጥ ፈጠጥ ያሉ እንትኖችን የፈለግኩት። ከዛ ቅመም፣ ጥቁር ቅመም ጨምርበትና በደንብ እናቁላለዋለን እንዳያቃጥል ማለት ነው። እንዳያችሁት ብዙ ነው የጨመርኩት። ከዛ የቲማቲም paste ጨመርኩበት፣ ትንሽዬ፣ በጣም ትንሽ ነው የጨመርኩት። እሱ እየተቁላላልን እያለ ጎመን ነበረኝ እና ጎመኑን ደግሞ በ Instant Pot ለማብሰል እንደዚህ ጨምረዋለሁ። ቀይ ሽንኩርት፣ ነጭ ሽንኩርትና ዘይት አድርጌበት Instant Pot ኡ ራሱ ነው የሚያበስለው። ወዲያው እኔ እንጃ 20 ደቂቃ ነው የሚፈልገው። ዘይት በደንብ እናደርግበታለን። ከዛ ከዳድነን ያኛው እስከሚበስል Instant Pot ኣችን ደግሞ ጎመኑን ያበስልልናል። ቁሌታችን ደርሷል። በደንብ አቁላልቸዋለሁ እንዳያቃጥል። ከዛ የታጠበ ምስር እንጨምራለን። ከዛ ውሃ እንከልሰዋለን። ትንሽ ካቁላላነው በኋላ የዚህ ሀገር ምስር ወዲያው ነው የሚሞተው። ስለዚህ ቶሎ ሙቅ ውሃን የጨመርኩበት ሙቅ ውሃዬን ጨምርና ትንሽ ከተንተከተከ በኋላ የሚያስፈልገኝን ቅመሞች ጨምራለሁኝ። እንደ ጨው፣ ኮረሪማ ጨምራለሁኝ። አሁን እዚህ ጋር ቂቤ ምናምን አልጨምርበትም፣ ምክንያቱም ለሮብ አርብ ወይ ልፈልገው ስለምችል አልጨምርም። እየቀነስን ግን ቂቤያችንን መጨመር እንችላለን። ስናሞቀው በወፍራሙ ስለሆነ የሰራሁት ትንሽ ውሃ ጠብ እያደረግን አንተክትከን ቂቤ ጨምረን አስተካክለን ማውጣት እንችላለን ማለት ነው። በወፍራሙ መስራቱ ጥቅሙ እሱ ነው። ቀጥዬ ደግሞ oven ውስጥ የሚገቡ አትክልቶችን አዘጋጃለሁ። ይሄ ለአይነት ይጠቅመናል። አበባ ጎመን፣ ፎሶሊያ አዘገጃጅቻለሁ። ካሮት፣ ቀይ ሽንኩርት እንዲሁም አንድ ቲማቲም፣ መጥበሻ ቅጠል፣ ቃሪያ አዘጋጅቻለሁ። አሁን የጨመርኩት ነጭ ሽንኩርትና ዝንጅብል ነው። የነጭ ሽንኩርት powder፣ ቁንዶ በርበሬ፣ ዘይት፣ ትንሽዬ በርበሬ እንጨምርበታለን። በጣም የሚጣፍጥ፣ በጣም በ oven መስራታችሁን ራሱ እርግጠኛ አትሆኑም። እውነት በጣም የሚጣፍጠው። ጦስኝ ቅጠል እንጨምራለን። ቆንጆ እንዲሆንልን ጨው ባናሳንሰው ጥሩ ነው። ምክንያቱም በዛ ስለሚል እንትናችን አትክልታችን ጨዋችንን በደንብ ጨመር አድርገን ብንሰራው ቆንጆ ነው። ስታወጡት ቆንጆ የሚሆን ጣዕም ይሰጣችኋል። በርበሬውን የምትጨምሩበት የምትሰሩት ከሆነ ቆንጆ ነው። ስለዚህ እስካሁን ጎመናችንም ደርሷል። እዚህ ጋር Instant Pot ኡ ጨርሻለሁ ብሏል። እነዚህን ሰራርተናል። አሁን አትክልታችንን ደግሞ oven ውስጥ መክተት ነው የሚቀረን። በ400 ዲግሪ እያገላበጥኩኝ እያወጣው በየመሀሉ ነው የማበስለው። ያው aluminum foil ስለማላረግበት በደንብ ማየት ይጠበቅብኛል። ያው እዚህ ጋር እንደምታዩት አሁን ጎመኔ ደርሷል። እናስተነፍሰዋለን Instant Pot ኣችንን ፎጣ አድርገን ብናስተነፍሰው ቤታችንን እንትን አይልብንም፣ አያበላሽብንም ማለት ነው። ያው እንዳያችሁት በ20 ደቂቃ ውስጥ እንደዚህ ቆንጆ አድርጎ ጎመኑን አብስሎልኛል። ቤታችን ሳይሸት ምን ሳይል አሪፍ ጎመን ሰራን ማለት አይደል። ሽንኩርቱን በስሏል። ጨው እንዲሁም ኮረሪማ ጨምርበታለሁ። ከፈለጋችሁ እናንተ ሚጥሚጣ መጨመር ይቻላል። መጥበሻ ቅጠል ጨምሬ አወጣሁት ማለት ነው። እዚህ ጋር ደግሞ የምታዩትን ዶሮ ነው የምጨምረው። Instant Pot ላይ ነው የምሰራው። ይሄንንም ዘይት ጨምሬያለሁ። ዘይቱ ሲግል ዶሮ ነው የጨመርኩት። የተፈጨ ዶሮ በደንብ ፈጭቼዋለሁ። ቅድም አይታችሁኛል። ሁለት ያህል የዶሮ breast ነው የተጠቀምኩት። ቆንጆ ከድፍን ምስር ጋር እንደምንቸት አድርጌ ነው የምሰራው። ይሄንንም ወፈር አድርጌ ነው የምሰራው። ምክንያቱም ያው እንዳልኳችሁ ስናሞቀው ውሃ ውሃ እንዳይልብን በደንብ እዚህ ጋር ውፍርና ድልድል ያለ አሰራር ነው የምሰራው። በደንብ እንትናችን ዶሯችን ከተጠበሰ በኋላ እንትን ነው የምንጨምረው፣ ቀይ ሽንኩርትና ነጭ ሽንኩርት እንጨምራለን። ከዛ በደንብ እንጠብሰዋለን። እርድ እንጨምራለን። ትንሽ ዘይት አንሶታል፣ ዘይት ጨምርበታለሁኝ። ቆንጆ የሆነ በጣም የሚጣፍጥ የድፍን ምስር በዶሮ እንሰራለን ማለት ነው። ይሄም አማራጭ ነው። እንደፈለጋችሁ በኋላ ላይ ታረጉታላችሁ ማለት ነው። በጣም ወፍራም ነው። አሁን እዚህ ጋር ድፍን ምስሬ በደንብ ታጥቦ ጨምሬዋለሁኝ። በጣም ወፈር አድርጋችሁ ትሰሩትና ልክ ልታቀርቡ ስትሉ በደንብ አንተክትካችሁ እንቁላል መጨመር ትችላላችሁ። በጣም የሚጣፍጥ ቃሪያ ጨምራችሁ ማቅረብ ትችላላችሁ። ውሃ እንከልሳለን እንደ መጠናችን። ከዛ በቃ Instant Pot ኣችንን የተወሰነ ደቂቃ ላይ እንሞላውና እሱ እንዲያበስልልን እናደርጋለን። እኔ ልጄ ስለሚበላ እዚህ ጋር ቃሪያ ምናምን አልጨምርም፣ ለልጄ ስለሚበላልኝ። እናንተ ቃሪያ፣ የመጥበሻ ቅጠል፣ በኋላ ላይ ደግሞ የተቀቀለ እንቁላል አድርጋችሁ ቆንጆ ምንቸት በድፍን ምስር መስራት ትችላላችሁ። ቂቤም ጠብ ብታደርጉበት በጣም ነው የሚያጣፍጠው። ድፍን ምስርና ቂቤ by the way በጣም የሚጣፍጠው። ቀጥዬ ዶሮ ነው የማዘጋጀው፣ ሙሉዋን ዶሮ ማለት ነው። ገዝቻት አዘጋጃታለሁኝ። እሱን ሙሉን ዶሮ ማዘጋጀታችን የሚጠቅመን በጣም በጣም ቆንጆ ነው እና ብዙ ነገር ሰራበታለሁ። ከዚህ በኋላ ታዩታላችሁ። እንዳያችሁኝ መጥበሻ ቅጠል በደንብ ከትፌ ያዘጋጀሁኝ፣ olive oil ጨመርኩበት። እዚህ ጋር ደግሞ ሎሚ ፈቅፍቄ ጨምርበታለሁ። ልንቀምማት ነው ዶሮዋን እና የነጭ ሽንኩርት powder፣ ቁንዶ በርበሬ እንዲሁም ጨው በደንብ እናደርግበታለን። ነጭ ሽንኩርትና ዝንጅብልም ቅድም አብረን የፈጨነውን እሱን እንጨምራለን። እቿትላችሁ ዶሯችን በደንብ በእርሾ ተዘፍዝፋ በ apple cider vinegar ታጥባ ጽድት ትብላለች። እዛ እሱ ላይ ሙሉ ዙሪያዋን እንቀባታለን እያገለባበጥን ማለት ነው። እችን ዶሮ ለሳንዱች፣ ለ salad እንዲሁም ለፓስታ ምናምን ሙሉዋን እጠቀማታለሁ ማለት ነው። ለሳምንት የተለያየ breast ከመግዛት አንዴ ሰርተን ማዘገጃጀቱ ጥሩ ነው። ለሳንዱችም እንዲሁም ለሰላጣ ምናምን እንዳልኳችሁ ትጠቅማለች። ሳንዱች እንዴት እንደምሰራት ቆንጆ አድርጌ በሚቀጥለው ቪዲዮ ያሳያችኋለሁ። ምክንያቱም አሁን የሰራናቸው ምግቦች ሊሰለቹን ይችላሉ። ስለዚህ መሀል ላይ መቀየሪያ ሊኖረን ይገባል ብዬ አስባለሁ። ስለዚህ በዚህ በዶሮ እንቀያይራታለን። ዶሮን እያቀያየርን ፓስታ ላይ፣ ሳንዱች ላይ እያቀያየርን እንበላታለን። ዙሪያውን በደንብ ቀብቻላታለሁ። Olive oil ኡን በቂቤ መተካት ትችላላችሁ፣ በገበታ ቂቤ። ከውስጥ እንዳያችሁት እኔ ሎሚን የጨመርኩት፣ ድንች፣ ካሮት፣ የምትፈልጉትን ሩዝም ጨምራችሁ መስራት ትችላላችሁ። እሷን oven ውስጥ እንትንላታለን። እዚህ ጋር እንደምታዩት እንትናችን ደርሷል። ድፍን ምስራችን ከዶሮ ጋር ደርሷል። ቁንዶ በርበሬና ጨው እንዲሁም መጥበሻ ቅጠል ጨመርኩኝ። በወፍራሙ ነው እንዳልኳችሁ የሰራሁትኝ። እያቀጠንኩኝ በኋላ የተቀቀለ እንቁላልና ቂቤ እየጨመርኩ አቀርበዋለሁ። ቆንጆ ሆኖ ነው የሚወጣልን ማለት ነው። እንደዛ ሲሆን አሁን እንደምታዩት ሁሉን ነገር ጨራርሻለሁኝ። ዶሮዬም ደርሳለች፣ እየደረሰች ነው። ቢያንስ ከዚህ በኋላ 15 ደቂቃ ትፈልጋለች። እንደምታዩት መረቋን ከላይ በደንብ ካፈሰስኩላት በኋላ መልሼ ደግሞ oven ውስጥ ከተዋለሁ ቢያንስ ለ15 ደቂቃ። በዛ ሁኔታ ቆንጆ ሆኖ ይበስልልናል። ሌሎቹን ነገሮች በሙሉ ጨራርሻለሁ። እቃዬን ያዝረከረኩትን አነሳስቻለሁ። ምን ብያለሁ፣ ተጣጥቧል። ስለዚህ አሁን እንደምታዩት ደርሶልኛል። ዶሮዬ ቆንጆ ሆኖ ደርሷል። አሁን እስካሁን ሲሰራ የነበረውን እጄን ለማለስለስ ቆንጆ recipe ከዘመናዊት መጽሐፍ ላይ፣ የእህቴ መጽሐፍ ነው ለማታውቁት ሰዎች፣ ከሱ ላይ አግኝቻለሁ። ሎሚ፣ olive oil፣ ስኳር እንዲሁም ጨው ተደርጎ ቆንጆ የእጅ ማለስለሻ እንሰራለን። በጣም ቆንጆ መጽሐፍ ነው። ብዙ ነገር መጠቀም ትችላላችሁ። ያልገዛችሁ ያላያችሁ ሰዎች link ኡን ከታች አስቀምጥላችኋለሁ። ይሄ ሁሉ የሰራ እጅ እንደዚህ እንክብካቤ ያስፈልገዋል። እዛው እያያችሁት እጃችሁ ልስልስ ነው የሚለው። እጃችንን በደንብ መንከባከብ ያስፈልገናል። በተለይ kitchen ላይ በደንብ ስራ የምንሰራ ሰዎች ሳታውቁት ነው እጃችሁ የሚበላሸው፣ ሳናውቀው ነው የሚበላሽብን። ስለዚህ በደንብ መጠንቀቅና መንከባከብ ይኖርብናል። ቤት ውስጥ በምናገኛቸው ነገሮች ዘመናዊት መጽሐፍ ራሳችን እንዴት እንደምንጠብቅ የተለያዩ recipe ዎችን ይዛልን መታለች። እስቲ check አድርጉት፣ link ኡን አስቀምጥላችኋለሁ። ትወዱታላችሁ ብዬ አስባለሁኝ። እንደዚህ የተዋበ እጅ ኖረኝ ማለት ነው። እንግዲህ በደቂቃ ውስጥ muffin ኣችን ደርሷል። ሁሉ ምግባችን ደርሷል። አማራጭ ነው ለልጆቻችሁም፣ ለእኛም ለራሳችንም። እንዳልኳችሁ ዶሮዋን በተለያየ መልኩ ስለምሰራት አብረን አሳያችኋለሁ። በሳምንት እንደ መቀየሪያ መሀል ላይ እሷን መስራት እንችላለን። ጎመናችን፣ አትክልታችን፣ የፓስታ ስጓችንም ደርሷል። ፓስታችን ስንፈልግ በ cheese ምናምን እያቀያየርን መስራት እንችላለን። እርግጠኛ ነኝ እናንተም ይሄንን ቪዲዮ እንደምትወዱት ተስፋ አደርጋለሁ። ይጠቅማችኋል ለምትሏችሁ ሰዎች share ብታደርጉ ደስ ይለኛል። ከወደዳችሁት like አድርጉ። አብራችሁኝ ስለነበራችሁም ደግሞ